ምንም አይነት ምልክት ሳያሳይሽ የሆነ ወንድ ድንገት መጥቶ እንደሚወድሽ ነግሮሽ ያውቃል? በዙሪያሽ ያሉ ጓደኞችሽ ለአንቺ ስሜት እንዳለው ቢነግሩሽም አንቺ ግን እንደ normal የምታየው ጓደኛ አለሽ ወይም የምትወጂው ሰው አለ እንበል። ቢሆንም ለአንቺ ያለው ስሜት ግልጽ ሊሆንልሽ አልቻለም። ለእነዚህ ጥያቄዎች ለአንዱ እንኳ አዎ የሚል መልስ ከመለሽ ብቻሽን አይደለሽም። ምክንያቱም ብዙ ጊዜ የወንዶችን ስሜት ማንበብ ሊያስቸግር ይችላል። ዛሬ ለዚህ የሚሆን መፍትሄ ይዤ ቀርቤያለሁ። ሰላም፣ እንዴት ናችሁ? ይህ ኬት ኬት ነው። ዛሬ በዚህ ቪዲዮ ወንድ ልጅ ሲወድሽ የሚያሳያቸውን 9 ምልክቶች እንድትመለከቺ እንጋብዛለን። ስለዚህ ጉዳይ ለማወቅ የፈለጋችሁ እንዲሁም ለኬት ስኬት አዲስ የሆናችሁ በእግረ መንገዱ like አድርጋችሁ ወደ ቪዲዮ እንድትገቡ እንጋብዛለን። Subscribe የሚለውንም button ተጭኖ ተቀላቀሉን። አንደኛ፣ የቃል ያልሆኑ ምልክቶችን ይልክልሻል። ማለትም በሰውነት ቋንቋ ወይም በድምፁ ቃና ውስጥ ምልክቶችን ታያለሽ። አንድ ወንድ አጠገብሽ በሚሆንበት ጊዜ እንዴት እንደሚሆን በትኩረት ተከታተዩ። ብዙ ሰዎች ብዙ ጊዜ ሳያውቁት እውነተኛ ስሜታቸውን የሚገልጹ ብዙ የቃል ያልሆኑ ምልክቶችን ያሳያሉ። ስታናግሪ ወደ አንቺ ጠጋ ማለት ነገር አለው? ሁልጊዜ አጠገብሽ ለመቀመጥ ወይም አብሮሽ ለመሄድ ይሞክራል ወይስ አንቺ የምታደርጊውን ድርጊቶችና ምልክቶች እሱም በተመሳሳይ ኮፒ ያደርጋል? እንግዲህ በሳይኮሎጂው እነዚህ ሁሉ ከአይን ላይን ግንኙነት፣ በጭውውት መሃል ንክኪ ጋር አብረው ወይም በደንብ ከመልበስና ከማጌጥ ጋር ተደማምረው የተለመዱ የፍቅር መስህብ ምልክቶች ናቸው። ሁለተኛ፣ ብዙ ጊዜውን ከአንቺ ጋር ያሳልፋል። የሆነ ወንድ በድብቅ ከአንቺ ፍቅር ከያዘው ዘውትር አንቺን ለማየት እንዲሁም ብዙ ጊዜውን አብሮሽ የሚያሳልፍበትን መንገዶች ይፈልጋል። ከአንቺ ጋር ለመነጋገርና መልእክት ለመለዋወጥ ይሻል። እንዲሁም ከእሱ ጋር እንድትውይ ወይም የተወሰኑ ነገሮችን አብረሽው እንድትሰሪ ይጋብዝሻል። ነገር ግን አንዳንድ ወንዶች ከሴት ጋር ውይይት ለመጀመር በጣም ያፍሩ ይሆናል። በተለይ በደንብ የማትተዋወቁ ከሆነ ማለቴ ነው። ምናልባት አንቺ የማታስቢውና የማትገምቺው ቦታ ተገኝቶ surprise ሊያደርግሽም ሁላ ይችላል። አይታወቅም እኮ ወንድ ልጅ። ሶስተኛ፣ አጠገብሽ ስለ ሌላ ሴቶች እንድች ብሎ አያነሳም። የሚያደንቃት actress ሰላም ተስፋዬም ብትሆን እንኳ በሕይወትሽ ውስጥ ያለ አንድ ወንድ ስለ አንቺ ስሜት እንዳለው ማወቂያ መንገድ ትፈልጊያለሽ ከሆነ ደህና፣ አንድ ጥሩ መንገድ አለ። እስቲ ከሱ ጋር ለመጨረሻ ጊዜ ያደረግሽውን ንግግር መለስ ብለሽ አስታውሺ። አጠገብሽ ስለሌላ ሴቶች አንስቶ አውርቶሻል? መልሱ አይደለም ከሆነ ይህ ሰው ወዶሽ ሊሆን ይችላል። ምክንያቱም ሌላ ሰው ያንሳው እንጂ የሚወድሽ ወንድ በጭራሽ እንድች ብሎ ስለሌላ ሴት አጠገብሽ ለመናገር በጣም ሆኖ ይጠነቀቃል። ምክንያቱም ለሌላ ሰው ፍላጎት አለው ብለሽ እንድታስቢ አይፈልግም። አራተኛ፣ የተለያዩ ጥያቄዎችን እያነሳ ይጠይቅሻል። ወንድ ልጅ ሲወደሽ ላንቺና ላንቺ ብቻ ልዩ የሆነ ትኩረት ይሰጥሻል። የግል የሆኑ ጥያቄዎችን በደንብ ይጠይቃል። ደግሞም ትኩረት ሰጥቶ ያዳምጥሻል። ይበልጥም ስለ አንቺ ማወቅ ይፈልጋል። ስለ ግንኙነት ወይም ምን አይነት ወንዶችን እንደምትወጂ እንኳ ሊጠይቅሽ ይችላል። ቢያንስ ከአንቺ ጋር ጊዜውን ማሳለፍን እንደ ጣፋጭና አስደሳች ነገር አድርጎ ነው የሚያስበው የሚወድሽ ወንድ። አምስተኛ፣ ዘዴ ተጠቅሞ ሊማርክሽ ይሞክራል። በዚህ ጉዳይ በተደጋጋሚ የምንሰማው ነገር አለ። እሱም አንዳንድ ወንዶች ባላቸው ችሎታ፣ በአስተዋይነታቸው፣ ባላቸው ጥንካሬ ወይም በመልካቸውም ቢሆን የሚወዷትን ሴት ልጅ ለመማረክ መንገድ የሚፈልጉ መሆናቸው ነው። ለምን? ምክንያቱም በሳይኮሎጂ መሰረት እኛ ሰዎች በተቻለ መጠን የፍቅር አጋሮቻችን ከኛ ጋር ግንኙነት እንዲፈጥሩ ለማሳመን ብዙ ጊዜ የእኛን ምርጥና ተፈላጊ ማንነታችንን ማሳየት እንፈልጋለን። ታዲያ ምናልባት ሰሞኑን ከአንድ ወንድ ጋር ስትሆኚ ልጁ ይበልጥ ቆንጆ ሆኖ ለመታየት ይሞክራል። ይበልጥስ ብልህ፣ ወዳጃዊ፣ አስቂኝ ለመሆን ጥረት ያደርጋል። እስቲ ተከታተዩ።
Your feelings have changed.
ስድስተኛ፣ ጥበቃ ሊያደርግልሽ ይፈልጋል። ከሌሎች ጓደኞቹ ይልቅ ይበልጥ ጥበቃ ሲያደርግልሽ ወይም ሲከላከልሽ ልትመለከችው ትችያለሽ። ለምሳሌ ምሽት ላይ ወደ ቤት ስታቀኚ ከጎንሽ ይሆናል ወይም ሕዝብ ባለበት በተጨናነቀ ቦታ እንድች ብሎ እንዳይነኩሽ ሊከላከልሽ ይችላል። ምክንያቱም ላንቺ ቦታ ስላለውና ሊጠብቅሽ ስለሚፈልግ ነው ይህ ሰው። ሰባተኛ፣ አጠገብሽ ሲሆን ፈገግ ወይም ሳቅ ይላል። የአንድን ወንድ ፈገግታ ምንም እንዳልሆነ በቀላሉና ያ ወንድ በጥሩ ስሜት ውስጥ እንደሚገኝ ብቻ አድርገሽ ብትመለከችውም ሳይኮሎጂ ግን ጠቃሚ ምልክት መሆኑን ይነግረናል። በተለይ ደግሞ በዙሪያሽ ሲሆን ደስተኛ የሚሆን ከሆነ ማለት ነው። ሰላምታ በተለዋወጣችሁ ቁጥር ፈገግ ይላል ወይስ አጠገብሽ በሚሆንበት ጊዜ በጣም ሆኖ ይስቃል? ባየሽ ቅጽበት ጥሩ የሆነ የደስታ mood ያሳያል ወይስ ከአንቺ ጋር ንግግር ሲያደርግ አዎንታዊ የሆነ ምልክት ታይበታለሽ? አጠገብሽ ሲሆንና ሌሎች ሰዎች ጋር ሲሆን እንዴት እንደሚሆንና አኳኳኑን አወዳድሪ። ታዲያ ከአንቺ ጋር ሲሆን ደስተኛና ፈገግ የሚል አይነት ከሆነ ይህ ሰው ወዶሽ ሊሆን ይችላል። ስምንተኛ፣ ሊያስቅሽና ፈገግ ሊያሰኝሽ ይጥራል። አንድ ወንድ ሲወድሽ በዙሪያሽ ፈገግ ከማለትና ከመሳቅ አልፎ አንቺን ለማሳቅ ጥረት ያደርጋል። አብዛኞቹ ወንዶች የሚወዷቸውን ሴቶች በማሳቅ ለማስደሰት ይሞክራሉ። ሌሎቻቸው ደግሞ የስጦታ ዕቃዎችን በመስጠት ወይም የአድናቆትን ሻወር በማፍሰስ ነው። የሆነ ሆኖ አንድ ወንድ ያንቺን ትኩረት ለመሳብና ጥሩ ስሜት ውስጥ እንድትሆኝ ያለማቋረጥ ነገሮችን በሚያደርግበት ጊዜ ልቦን እንዳሸነፍሽ የሚያሳይ ምልክት ሊሆን ይችላል። ዘጠነኛ፣ ችግር ሲገጥመው መጽናኛ ለማግኘት ወደ አንቺ ይመጣል። አንዳንድ ወንድ እንደወደደሽ ከምታውቂባቸው መንገዶች አንዱ በሕይወቱ ውስጥ አንድ ችግር ሲፈጠር መጽናኛ ለመፈለግ ወደ አንቺ ብቅ ማለቱ ነው። ሐዘን፣ ህመም፣ ፍርሃት ለብዙዎቹ መጥፎ ስሜት ነው። ብዙ ወንዶችም ለእነዚህ ምላሽ የሚሰጡት ከነገሮቹ በመራቅ ነው። ነገር ግን የሚወድሽ ወንድ በእንደዚህ አይነት መጥፎ ጊዜ እንደ መጽናኛ ሊመለከትሽ ይችላል። አንቺ ስትኖር የሚሰማው የእፎይታ ስሜት በተጨባጭነት ከፊቱ ላይ ይታያል። ጥናቶች እንደሚያሳዩት የሚወዱትን ሰው ፊት ማየት የአካላዊ ህመምን ስሜት ግንዛቤ መቀነሱን ነው። አንድ ሰው ወደ እናንተ በመቅረብ ብቻ ስለ ችግሮቹ ጥሩ ስሜት የሚሰማው ከሆነ ይህ የፍቅር ስሜት ሊሆን ይችላል። እንግዲህ እንዲህ እንዲህ እያልን እዚህ ደርሰናል። ከቪዲዮ አንዳች ነገር እንደቀሰማችሁ አምናለሁ። የዛሬው ቪዲዮ በዚህ ያልቋል። በቀጣይ ቪዲዮ እንገናኛለን። Like፣ share፣ subscribe አድርጉ። ሲያው ከስኬት የስኬቶ ጉዞ።